አሰላሙ አለይኩም ረህመቱላሂ ወበረካቱ። እህቶቼ ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ ረብል ዓለሚን። የመካነ ሰላም ተከታታዮች share፣ like፣ subscribe አድርጉ። እህቶቼ ወንድሞቼ እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። አረብ ሀገራችን ምንድን ነው የሚፈጠረው? አረብ ሀገራችን ምንድን ነው የሚታየው? ላኢላሀ ኢለላህ ሙሐመድ ረሱሉላህ። እንዴ የሰው ልጅ ሩህ እንዴ ከብት ዝም ብሎ የሚታረድበት፣ እንዴ ዝንብ የሚቀላበት ዘመን ደረሰ እንዴ? እና ሊላሂ ወኢኒ ራጂዑን። እና ሊላሂ ወኢኒ ራጂዑን። እና ሊላሂ ወኢኒ ራጂዑን። ምንድነው ጊዜያችን? ምንድነው ዘመናችን? እንዴ ይሄንን ነገር ተው፣ ይሄ ነገር እንዳይሆን የሚል ህግ የለም እንዴ? የሰው ልጅ እንዴ ዝንብ የሚቀላበት ዘመን ደረሰ እንዴ? ለሐውለ ወላ ኢላሀ ኢለላህ ሙሐመድ ረሱላላህ። ምንድነው ሰዓታችን? ምንድነው ጊዜያችን? ምንድነው ዘመናችን? እንዴ ይሄንን ነገር ሀቅ የሚል ህግ መኖር አለበት። የዛን ርዝቅ የዛ ርዝቅ አይበላውም እኮ ሱብሃነላህ። አላህ የቀደረልንን ብቻ ነው የምንበላው። ለእኔም ለአንቺም ለአንተም አላህ የከፈተልንን ያችን መቼም መቼም ታንቀምሳት አናድርም። እነህን ሰዎች ገደሏቸውና ምን የሚያገኙን ነገር አለ? ምን የሚጠቀመውን ነገር አለ? ይሄ እንደዚህ እየተደረገ ለአኼራ ማጥበቢያ፣ ኧረ እንደው ልክ በአመት በአመት ኸላስ በአመቱ ነው እንደ ግርግር የሚመጣው እንዴ? በመቼ ጊዜ ነው ሀገራችን እንደ ማንኛውም ሀገር ተረጋግቶ ኑሮ የሚያስብበትን የሚሰራውን የሚያስብበት? በስደት ዓለም ላይ ብንጭርጭር ብለን በዛም በዚህም ሰው ተምናቃላ እኛም አደብ አበጅተን በሀገራችን ተያለንበት ሀገር ላይ ውጡ ትንባል የት ነው መግቢያችን? አገራችን። የት ነው መኖሪያችን? አገራችን። አለ ዘመድ አለ ወገን እዚህ በስደት ዓለም ላይ የኖር ነው አነሰንና ደግሞ ሀገርም ላይ ገብተን አለ ቤተሰብ አለ ወገን አለ ዘመድ እንኑር። ኧረ ያ አላህ፣ ኧረ ምን አይነት እንደው ምን አይነት ጊዜ ላይ ደረስን? ኧረ ምን አይነት ዘመን ላይ ደረስን እንዴ? የሰው ልጅ እንዲሁ ምንም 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 ታደርገው ሁዶ ኸላስ ስብስብ አድርጎ እንዴ ከብት እሳት መልቀቅ ለምን ለምን ይሄ ነገር ይሆናል? ለምን እኛስ በራሳችን አናስብም? እንዴ እንደዚህ ያደረጉት ቤተሰብ ዘመድ ሰው የላችሁም? አገር የላችሁም? ልጅ የላችሁም? እናት የላችሁም? አባት የላችሁም? አድራጊዎቹ አድርጉስ የተባላችሁት ይሄንን ነገር ልጅ ትፈጽሙታላችሁ። ነገ ጠዋት እኮ እኛ መግቢያችን አገራችን ናት፣ መኖሪያችን አገራችን ናት። ዴ ኧረ ተው፣ ለምን ይሄ ነገር የሚሆነው? ለምንድን ነው እንደዚህ የምንሆነው? በመቼ ጊዜ ነው ወደ ሀገራችን ላይ ተረጋግቷል ሀገራችን ተስደት በቃን ብለን የምንገባበት ዘመን በመቼ ጊዜ ነው? እኛም የሰው ፊት እየገረፈን ነው እንዴ? ሰው ለሰው ልጅ ታላሰበ እስከ መቼ ድረስ ነው ታዲያ ይሄ? አንቺ ለእኔ እኔ ለአንቺ ታላስብን እስከ መቼ ድረስ ነው? እስቲ እንሰበው፣ እስቲ ዞር ብለን አንገት ይስጠን ማያ። በውጭ ሀገር ላይ ያለ ሰው ሰው አጫረሰን እንላለን። አገር ውስጥ ምን እየተሰራ ነው ያለው? ሀገር ውስጥ ያለው ህዝብ ቅንጭላት የለውም እንዴ? ማሰቢያ የለውም እንዴ?
ማሰቢያው ምን አይነት ዶማ ነው እንደ ማሰቢያው? እኔ እዚህ ውጭ ሀገር ላይ ሁኜ ለፈለፍኩኝና እዛ ሰው ማለቅ አለበት እንዴ? ላ ማሰብ አለብን፣ መረከዝ አለብን። እንዴ በምን ምክንያት ነው ህዝባችን የሚያልቀው? ለምን እኛ እንዲህ እንሆናለን? እዛ ሀገር ላይ እንዴት ነው የሚኖሩት? እንዴት ተዋደው ነው? በምን አይነት ነው? በምን አይነት ደስታ ነው የሚኖረው ብሎ እኮ የሰው ልጅ ያስባል። አሀ እኛሳ በየስደት አለሙ በየሰው ኢማራ ላይ ተሸርክተን ሌላ ነገር አጣን። ሰው ማጨፋጨፍ፣ ሰው ማባላት፣ ሰው ማጫረስ ለምንድን ነው? የዛኔ ሰው ርዝቅ እኮ እኔ አልበላውም፣ ወላሂ እኔ አልበላውም። አላህ የከፈተለትን ጉሮሮ ለሱ ያለውን በስብሳት እንደሱ ትሞታለች እንጂ እኔ አልነካውም እኮ። ለምንድን ነው እዛ የነዛ ሰው ሩህ ወጣና ያ ሰው ይደሰታል? ላ እንዴት ወሎስ መራራ ሆነ ደግሞ በምን ምክንያት? ምን አረገ? ምን አረገ? መጀመሪያ ምን አረገ? ምን ሰራ? ምን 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 እስቲ ምናችሁ ላይ ደረሰ? ለፍቶ ግሮ ጥሮ የሚያድር ህዝብ ነው። ምን አደረገ? ሀቅ እስተ ሀቅ እስቲ እንነጋገር። ወላሂ እዛ ሰድዶ ያኖራቸውን ሰው ነው ማቃጠል መጀመሪያ። እነሱም ወገን አላቸው፣ ቤተሰብ አላቸው፣ እንዳቅማቸው ኸላስ ወይንም ውጡ፣ በሀገራችሁ ላይ ግቡ፣ እዛ ወሎ ላይ ሂዱ። ኸላስ ይሄ ነው እኮ መባል ያለ። ወደ ሀገራቸው ወደ ዘመድ እንዳይደበለቁ መንገድ ተዘጋባቸው። እንዴት መስጊድ ውስጥ ከቶ ሰው ይቃጠላል? እንዴት መስጊድ የሚሰገድበት ላይ ሰው ይቃጠላል? እንዴ ከብት አንድ ቦታ አጉሮ እንዴት ከብት እንዴት ሰው ይቃጠላል? ኧረ ተው፣ ኧረ ተው ወገኖቼ ተው። እንዴ ኧረ ነፍስ እንወቅስ በራሳችን። እኔ አሜሪካ ላይ ሁኜ፣ እኔ ለንደን ላይ ሁኜ፣ ፓሪስ ላይ ሁኜ፣ እንትና ላይ ሁኜ ይሄን አሉ ብዬ እኔ የሀገሬን ሕዝብ መጨፍጨፍ አለብኝ እንዴ? እስቲ የእነሱን ወገን ሄዳችሁ የእነሱን ቤተሰብ ነው ሂዱና እኔ ፓሪስ ላይ ሁኜ ይሄን አልኩ ብዬ ልጅ የኔ ወገን ተፈልጎ መገደል አለበት። የኔ ወገኖች በኖርማን ተቀምጠው የሌላ የሚስኪን ወገኖች ጭፍጨፉ እንዴ? ላ ሙማጉል የማይሆን ወሬ ነው። ይሄ ወላሂ የማይሆን ወሬ ነው። እኔ እዛ ሁኜ አወራሁኝና ሂዶ እዛ የዛኔ የሰው ቤተሰብ ማለቅ አለባቸው እንዴ? ላ መሆን ማሰብ ማተናተን ለምንድን ነው? ኧረ እንዲሆን ነው እስቲ ለምንድን ነው ብለን እንሰብ እስቲ። አዝሮ ማያ አንገት ይስጠን፣ ማሰቢያ አንገት ይስጠን፣ ማያ አይን ይስጠን። ኧረ ተው ወገኖቼ ተው። ዴ የት እየሄድን ነው? የት እየኖርን ነው? እኔ እኮ ህዝብ እንደ ከብት ታጉሮ ሰው ተገደለና ሰው አለቀና ምን አይነት ኧረ አዑዙ ቢላህ ሚነ ሸይጧን ረጂም። ለምን ትሆን ይሄ ነገር ይሆናል? ለምን ይሄ ነገር ይደረጋል? ለምን ሄዴም መጣም የአማራን ህዝብ መጨፍጨፍ ምን አደረገ? እስቲ ምን በደለ? በዛም መዴ እዛች አማራ ያለባት ህዝብ ላይ እዛች መዴ በዛ ስንት አመቱ ነው አማራ ህዝብ የሚጨፈጨፈው? ምን አደረገ? እስቲ ምን በደለ? ምን ሰራ? ምን አደረገ? ለፍቶ ላደረ እስቲ የአባዩን የተናጋሪውን አነጫናጩን ይሄ አገር አደበላላቂውን ህዝብ ቤተሰብ ሄዳችሁ ግደሉ። ለፍቶ ጥሮ ግሮ የሚበላውን ህዝብ ታይሆን ሄዳችሁ እልቅ እዛ አሜሪካ ላይ፣ እዛ ለንደን ላይ፣ እዛ ፓሪስ ላይ፣ እዛ እንትና ላይ ተቀምጦ ነገር የሚያቀባቅበውን ሰው የዛን ቤተሰብ ሄዳችሁ ግደሉት።
የዛን ጊዜ እንዴት ደሙ እንደሚመራው ይወቀው። ህፃናት፣ ሴት፣ አዛውንት እስቲ እንዴት አድርጎ አንድ ቦታ አፍን አድርጎ እንዴ ከብት ጭጭ ወዮ ወዮ ወላሂ በጣም የሚዘገንን ነገር። ይህ የሰው ሩህ እኮ የዶሮ ሩህ አይደለችም፣ ወይንም የዝንብ ሩህ አይደለችም። እስቲ እንሰብ እናተናትን ወደኋላም ወደፊትም ወደዛም ወደዚህም ዞር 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 ብለን እኔ ለምን ይሄ ነገር ሆነ ብለን እንሰብ። ለምን ይሄ ነገር ተፈጠመ ብለን እንሰብ። ህፃን ልጅ ሆንን እኮ መቼም ነፍስ አውቆ የሚመጣ ጠፋ። ኻላስ ልጅ ህፃን ልጅ እንኳን ለምንድን ነው መጫወቻ የጠፋኝ ብሎ እኮ ያስባል። እኛ መጫወቻችን ጠፍቶን አይደለም፣ ካላስ ተዘግቷል ሙሃችን። እንዴ ሰው ጨርሱ ነው እንዴ የተባልነው? ተቆመ የተቀመጠ ተተቀመጠ የተኛ መጣል የተባለው ዘመን እኮ ነው የደረስነው፣ የመጨረሻው ዘመን ላይ። ለምን ይሄ ሁሉ ሆነብን? እኛስ በራሳችን ይልቅ እዛ ሆኖ እንደዛ አንድ የሰው ልጅ ቢናገር እዛ ሆኖ እንደዚህ ቢል እኛስ በራሳችን ተዋደን ተፋቅረን መኖር አለብን። ሁላችንም የሀዋና የአደም ልጆች ነን። የአደምና የሀዋ ልጆች ነን። ሌላ ሰው አለብን? ተጎናችን ሌላ አለ? ማንም የለብንም። ላ እዚች ላይ ብለን ያማወራ የማወራ ወገኖች ተው ተው። የእናት የህፃን የአዛውንት እንባ ደግ አይደለም። የእነዚችን የሰዎች ሩህ ግን ያ ሱብሓነሁ ወተዓላ የውመል ቂያማ ቁሞ እና ጨምራት እስቲ ትለው ምን መልስ ሊሰጥ ነው? አንድ የሰው ልጅ የዝንብም ሩህ ይቸግራል እንኳን የሰው ሩህ። እንደዛ ተደርጎ ሰው ይጨረሳል እንዴ? አንድ ቦታ ታፍኖ ምን አደረገ? ምን ሰራ? በምን ምክንያት ነው የሚገደለው? ምን በደለ? ምን አይነት በደል አድርሶ ነው የሚገደልበት? ምክንያት አለው። የገደለን ይግደል፣ የሰረቀን ይስረቅ ይቁረጥ። ህጉም ያ ነው። የገደለን ይግደል፣ የሰረቀን ቁረጥ ነው የተባለው። ታይገል ምን ታረግ ምን ሳይሰራ ለፍቶ ጥሮ ግሮ ለበላ የሚመጣና በቢላዋ የሚመጣና በጥይት የሚመጣና በገጀራ ለምን ባደረገ ነው ህዝብ። ኧረ ጨው ሲበዛም ይመራል ይባላል በሀገራችን። ትክክል። በጣም መረረ። አሁንስ ወላሂ መረረ መረረ። የሚያስጠላ ንግግር በጣም በጣም ይመራል። ኧረ ተው በወገኖቼ ተው። ነፍስ እንወቅ። እስከ መቼ መቼ ነው እኛ ነፍስ የምናውቀው? መቼ ነው ህይወታችንን ቀጥ አድርገን የምንመራበትን ሰዓት የምናውቀው? ልጅነታችንን ትተን ትልቅ ሰው መሆን ያለብንን ደረጃ መቼ ነው የምናውቀው? ለማንኛውም ታስቀየምኩ አውፍ በሉኝ ለአላህ ብላችሁ። እኔ ለአላህ ብዬ አውፍ ብያለሁ። ግን ለወገናችሁ እሰቡበት፣ ለዘመድ እሰቡበት። አናጨፋጭፍ ህዝብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።